ስሜ ዶክተር አበባ በየነ ይባላል። ሙያዬን ስጀምር ከ2 እስከ 3 ዓመት ባለው range ውስጥ ጸሐፊ ሆኜ ሰርቻለሁ። ከዛ በኋላ ግን ወደ አስተማሪነት ነው የተሻገርኩት። በዚህ ወቅት የአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት በኃላፊነት እየመራሁ ነው ያለሁት። ጸሐፊነት ዝቅተኛ የስራ ቦታ አይደለም። Intentionally ወድጀው ፈልጌው ነው የገባሁት። ምክንያቱ በጣም የሚያማምሩ shorthand የሚባል ትምህርት ነበረ። አጫጭር ጽሁፍ ነው። በጣም የእንግሊዝኛ ችሎታን ይፈልጋል። በጣም ይቀርጽሃል። Even comma punctuation ሁሉ እንኳን ሳይቀር መቼ semicolon እንደምትጠቀም፣ መቼ colon እንደምትጠቀም፣ መቼ የ comma አይነቱ ራሱ ስም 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 አላቸው እና spelling ላይ በጣም ነው የሚሰራው። Context ላይ በጣም ነው የሚሰራው እና type ማድረግ ራሱ ቀላል ሊመስል ይችላል። ግን አስበው psychologically ም physically ም integrate አድርገህ ነው ጣቶችና አእምሮህን እንትን አገናኝተህ ነው የምትሰራውና በጣም ጭንቅላት የሚፈልግ ስራ ነው።
አሁን ይህን ሰውዬ ደግሞ አሁን እንደፈራሁት ሀሳቡን አሁን
PhD dissertation ኔ work family balance ነው የሚለው እና develop አድርጌ ያለሁ model of work family balance። Work እዚህ አለ፣ ስራ የራሱ የሆነ ጊዜ ይፈልጋል፣ የራሱ የሆነ አቅም፣ የራሱ የሆነ እውቀት ይፈልጋል አይደለ? Energy ም ይፈልጋል እና እዛ ደግሞ አሁን እንዳልከው ሌላ family የሚባል ደግሞ አለ። Family ደግሞ ልክ እንደ ስራ ኃላፊነት እዛም የቤተሰብ ኃላፊነት አለና የፈለገ ኃላፊ ብትሆን እዛ ብትሄድ እናት ነህ፣ እዛ ስትሄድ ሚስት ነህ አይደለ? ስለዚህ የማህበረሰብ አገልግሎትም social እንትንም ይጠብቅሃል። እዚህም እዛም ያሉ ነገሮች አጣጥመህ መሄድ መቻል አለብህ። ነው ግዙፍ institution ነው እና በጣም ብዙ undergraduate postgraduate ፕሮግራሞች አሉት። አምናም በጥናት የተጀመረው PhD in business leadership ሀብ ብሎ ሲጠና እኔ እዚህ የ graduate program coordinator ነበርኩኝ ያኔ እና everything ከ need assessment ጀምሮ ያንን ነገር validation workshop ሄዶ መምህራን ከውጭ እስከ ማስመጣት ድረስ ያንን እንትን pioneer ያደረግኩት እኔ ነኝ። ግን ምን መሰለህ፣ ብቻዬን አልሰራም፣ ብቻዬን አልሰራም። ይሄ ሁሉ ህዝብ አብሮኝ ነው የሚሰራው። ምክትሎች አሉኝ፣ አብረውኝ ነው የሚሰሩት። Program unit head ኦች አሉ፣ አብረን ነው የምንሰራው። ይሄ 75ኛ ዓመትም ስናከብር ኮሚቴዎች አሉኝ፣ አብረን ነው የምንሰራው። ትልቁ ነገር ደግሞ ኃላፊ ስትሆን ብቻህን መስራት ሳይሆን ሰዎችን ማሰራት ነው።